በጋምቤላ ክልል በአንድ ሳምንት ውስጥ ብቻ ከ4000 በላይ ሰዎች በወባ በሽታ መያዛቸው ተነገረ። በጋምቤላ ክልል በአሁኑ ወቅት የወባ በሽታ ስርጭት በከፍተኛ ሁኔታ መጨመሩን ተከትሎ በአንድ ሳምንት ብቻ ከ4000 በላይ ሰዎች በወባ በሽታ መያዛቸውን የክልሉ ጤና ቢሮ አስታውቋል። በቢሮው የወባ ፕሮግራም ባለሙያ የሆኑት አቶ በርሄ ካላዩ እንደተናገሩት በክልሉ ከባለፉት 2 ዓመታት ወዲህ በተለየ መልኩ የወባ በሽታ ስርጭት እየጨመረ ይገኛል። ባለፈው ሳምንት ብቻ 4254 ሰዎች በወባ በሽታ መያዛቸው ተረጋግጧል ሲሉ ተናግረዋል። የጋምቤላ ክልል ያለው መልክዓ ምድራዊ አቀማመጥ ወባማ በመሆኑ ህብረተሰቡ የወባ በሽታ የመከላከያ መንገዶችን በአግባቡ አለመተግበሩ ችግሩን አባብሶታል። የተቀዛቀዘውን የወባ የመከላከልና የመቆጣጠር ስራ በማነቃቃት በሁሉም የአስተዳደር እርከኖች የሚገኙ የሚመለከታቸው አካላት ኃላፊነታቸውን ሊወጡ እንደሚገባም ተመላክቷል። በክልሉ ከጊዜ ወደ ጊዜ እየጨመረ የመጣውን የወባ በሽታ ስርጭት ከባለፉት ዓመታት በ50% ለመቀነስ የዜጎችን ሕይወት ለመታደግ ያለመ ንቅናቄ መድረክ ከሰሞኑ መካሄዱ ተገልጿል። በመድረኩ ላይ ከፍተኛ የመንግስት የስራ ኃላፊዎች፣ ባለሙያዎች እንዲሁም የጤና ዘርፍ አመራሮችና ሌሎች የሚመለከታቸው አካላት ተገኝተዋል። የክልሉ መንግስት በወባ በሽታ ምክንያት የሚደርሰውን ጉዳት ለመቀነስ ብሎም ለማስወገድ አስፈላጊውን ሁሉ ድጋፍ እንደሚያደርግ በመርሃ ግብሩ ላይ ተናግሯል። ኢራን ትራምፕን ለመግደል ሴራ ጠንስሳለች በሚል ሪፖርት የተነሳ የሚደረግላቸው ጥበቃ ጨምሮ እንደነበር ተነገረ። የዩናይትድ ስቴትስ ባለስልጣናት ኢራን ትራምፕን ለመግደል ማሴሯን ካወቁ ከበርካታ ሳምንታት በፊት ለዶናልድ ትራምፕ የሚደረገው ጥበቃ መጨመሩን አስታውቀዋል። ባለስልጣናቱ እንደተናገሩት የኢራን ሴራ በቅዳሜው የፔንሲልቬኒያ በቀድሞ ፕሬዝዳንት ላይ በተፈጸመው ግድያ ሙከራ ላይ እጇ ስለመኖሩ ግን የታወቀ ነገር የለም ብለዋል። ሆኖም የጸጥታ ጥበቃው ጥብቅ መደረጉ ይፋ ቢሆንም የ20 ዓመቱ ቶማስ ማቲው ክሩክስ ህንፃ ላይ ወጥቶ ትራምፕ ላይ ለመተኮስ እንዴት እንደቻለ ተጨማሪ ጥያቄዎችን አስነስቷል። የዩናይትድ ስቴትስ ሚስጥራዊ አገልግሎትና የትራምፕ የምርጫ ዘመቻ በኢራን የተጠነሰሰ ስጋት እንዳለ ያሳወቁ ሲሆን በዚህም ምክንያት የጸጥታ ጥበቃው ጨምሯል ሲሉ የአሜሪካ የብሔራዊ ደህንነት ባለስልጣናት ተናግረዋል። የመረጃ ምንጮች ለሲቢኤስ እንደተናገሩት ሚስጥራዊ አገልግሎቱ በሰኔ ወር ላይ ኢራን ስጋት ደቅናለች የሚለውን ጥያቄ በመቀበል ደህንነታቸውን አጠናክረዋል። ተጨማሪ የመልሶ ማጥቃትና የጸረ ስናይፐር ወኪሎችን፣ ድሮኖችንና ሮቦቲክ ውሾችን አሰማርተዋል። ሲቢኤስ እንደዘገበው የኢራን ኦፕሬሽን ዝርዝር መረጃ የተገኘው ከምንጭ ሲሆን በትራምፕ ላይ የሚሰነዘረው ጥቃትን በተመለከተ የኢራን ዛቻ መጨመሩን ተከትሎ ነው። እንደ አውሮፓውያን አቆጣጠር በ2020 የኢራን ቁድስ ኃይል አዛዥ ቃሲም ሱሌማኒ በሰው አልባ አውሮፕላኖች በተፈጸመ ግድያ ትዕዛዝ ከተገደሉ በኋላ ትዕዛዙን ባስተላለፉት ትራምፕና የቀድሞ የውጭ ጉዳይ ዋና ጸሐፊ ማይክ ፖምፔን ጨምሮ ሌሎች ባለስልጣናት በቴህራን ስጋት ተደቅኖባቸዋል። በተባበሩት መንግስታት ድርጅት የኢራን ተልእኮ ሪፖርቱን መረጃ የሌለውና ተንኮለኛ ሲል ገልጿል። ትራምፕን በተመለከተ ግን በሕግ ፍርድ ቤት መከሰስና መቀጣት ያለባቸው ወንጀለኛ ናቸው ብሏል። በሌላ በኩል የዶናልድ ትራምፕ የኢሚግሬሽን ጥብቅ አቋም በሪፐብሊካን ብሔራዊ ኮንቬንሽን ሁለተኛ ቀን ላይ ትኩረት እንደተደረገበት ተገልጿል። የቀድሞ የዩናይትድ ስቴትስ ፕሬዝዳንት ቅዳሜ ዕለት ከግድያ ሙከራ ከተረፉ በኋላ ለመጀመሪያ ጊዜ ይፋዊ መግለጫ ሰጥተዋል። ሪፐብሊካኖች ማክሰኞ ዕለት በሚልዋውኪ ዊስኮንሲን ውስጥ በዲሞክራቲክ ተቀናቃኞቻቸው ላይ ጠንካራ አቋማቸውን ያንጸባረቁ ሲሆን የዕለቱ ጭብጥ መልእክት አሜሪካን እንደገና አስተማማኝ እናድርግ የሚል ነው። የትራምፕ የፖለቲካ ምልክትና የ2024 የምርጫ ዘመቻ ዋና አካል በሆኑት ጠንካራ የኢሚግሬሽን ፖሊሲዎች ዙሪያ ያተኩራል። ኢሚግሬሽን ለአሜሪካ መራጮች አሳሳቢ ከሆኑ ጉዳዮች መካከል አንዱ ነው። የዩናይትድ ስቴትስን ፕሬዝዳንት ጆ ባይደንን አስተዳደር የሀገሪቱን ደቡባዊ ድንበር ከሜክሲኮ የሚያቋርጡ የጥገኝነት ጠያቂዎችን ፍሰት ለመግታት በቂ እርምጃ ባለማድረጋቸው ሪፐብሊካኖች ክስ ሰንዝረዋል። ትራምፕ ወደ ስልጣን ከመጡ ድንበሩን ለመዝጋትና በአሜሪካ ታሪክ ውስጥ ትልቁን የማፈናቀል ተግባር ለማከናወን ቃል ገብተዋል። ክቡራትና ክቡራን የካለ ቲዩብ ተከታታዮች፣ የሐምሌ 10 ቀን 2016 ዓ.ም የዕለቱን ዜናዎች ወደ እናንተ ሳደርስ የቆየሁት እኔ አብርሃም አበበ ነበርኩ። መልካም ቀን።
ይህ የካለ ዜና ነው። Subscribe አድርገዋል?
መቼም ቢሆን መለየት የለብንም።
ስለዚህ የደወል ምልክቷንና subscribe ማድረጉን አይርሱ። መቼም መለየት የለብንም። ይህ ካለ ቲዩብ ነው።